ሞቷል የተባለው የእሱ መሞት ሳያንስ እሱ ሙቷል የተባለው በህይወት አየሁት። በጣም ነበር የደነገጥኩት። ማለት
በህይወት አየው ማለት
ጥሎኝ ጠፋ። ከዛ በኋላ ህልም ይመላቀ
ከእሷ እናት አልፎ እንኳን ለእኔም እናቴ ናት ብዬ የምመካባትን እናቷን ከእሱ ጋር ፔንሲዮን ሲገቡ አገኘኋቸው። በጣም ነበር የደነገጥኩት። በጣም ማለት በዛ ምክንያት ጓደኛዬን አሰሯት ማለት ነው። ምንም በማታውቀው ነገር አይደለም ፍቅረኛዋን እንደዛ የምትሳሳለትን ሰው ልትገል ይቅርና ዝንብ እንኳን እሺ ማለት የማትችል ጓደኛዬ ገሏል ተብሎ በሱ ምክንያት እስር ቤት ብዙ ጊዜ መበስበሷ ነው ለእኔ ሸክምና ሀሳብ ሆኖብኝ ያለው ነበርና።
እናቴ ስለው እናቴ እናትሽ አሟታል፣ እናትሽ አልተመቻትም ይለኛል። ብቻ ከአባቴ ይልቅ እናቴን ነበር በጣም የምቀርባት።
የቤት እቃችንን እያሟላን ነበር ቤት ተከራይተን።
ማለት እሺ፣ ተረጋጊ።
እናቴም ሀብቱን አብዛኛውን እንዳለ ማለት ይቻላል በቃ ምንም ትንሽ ነገር ብቻ አስቀርታለት ይዛ እንደሄደች ባለቅስ ፊቷ የተሰማኝም በነግራት ደስ ይለኝ ነበር። ግን እናቴ አልመጣች። አመት ከ6 ወር ሙሉ አባቴና ሰላም ብቻ ናቸው የሚጠይቁኝ።
ቅርብ ስትሆን ደግሞ እንደ ጓደኛ ስትሆን በጣም ደስ ይላል። እናቴ ለእኔ በጣም ብዙ ነገር የነበረችው ጓደኛዬ ናት፣ እህቴ ናት። ያው ከላይም ከታች ማንም ስለሌለኝ ለእሷ ነው ማማክረው እና
የዛሬን ያድርገውና በጣም የተመቻቸ ኑሮ፣ የተንደላቀቀ ቤት፣ በጣም ብዙ የራሳችን የሆነ ስራ፣ ራሳችን እናንቀሳቅሰው ቢዝነስ ማለት ነው። እንደዛ የነበረን ጊዜ ነበር። ያው ነገሮች ቶሎ ይገለባበጣሉ።
ምንድን ነው የሚባለው? ዲያስፖራ ነው ማለት ለትንሽ ጊዜ ነው የመጣው። እዚህ ሀገር ነው የተወለደው፣ ግን በልጅነቱ ነበረ ወደ ውጭ ሀገር የሄደው። ስልክ ትልቅ ስልክ በእድሜ አይደለም በአስተሳሰብም ትልቅ የሆነ ሰው አለና እንደዚህ አይነት ሰው ደግሞ ማንም ሴት አጠላም። እንደዚህ አይነት ወንድ በዚህ ሰዓት ሲገኝ ተመስገን ነው እንጂ ሌላ ምንም አይባልም። ምኑ ጋር እንዳጠፋሁኝ እኔ አላውቅም። ምኑ ጋር ስህተት እንደሰራሁኝ ብቻ ይህ ሁሉ ነገር ካለፈ በኋላ በቃ ሽማግሌ ላክ ተባለ። ሽማግሌ ተላከ። የሰርጉ ቀን ተቆረጠ። በዚህ መሀል እሱ ወደ ውጭ መመለስ አለበት ተባለ። ማለት እዛ ነግሬ ካለው ኑሮ እዛ ነው። ስራው ላይ የሆነ ችግር ተፈጠረ መሰለኝ፣ ጠሩት። ትላንቱ መርሳት እንደዚህ ቀላል ነገር አይደለም። ስልክ እንኳን እንደዚህ ለሰው ላወራው ይቅርና እኔ ራሴ ወደኋላ መለስ ብዬ ሳስበው ይገርመኛል ነገሮች። ለመጨረሻ ጊዜ የነበረው ከኔ ጋር ነበረ። በቃ ለመጨረሻ ጊዜ ከኔ ጋር ስለነበረ ብቻ እኔ እንደገደልኩት የሚያስቡት በጥርጣሬ ብቻ 1 አመት ከ6 ወር ታሰርኩኝ። አመት ሙሉ ስቃዬን አየሁ፣ ስቃዬን አሳዩኝ።
ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ ያው ባለፈው እንዳያችሁት ከሆነ የደረስንበትን መረጃ ለመከታተል ሞክራችኋል። እንግዲህ አቶ ኤፍሬምን ፍለጋ ላይ ነን የምንገኘው። እንግዲህ ከአቶ ኤፍሬም ውጭ ደግሞ ኤልሳቤት ያለችበትን መረጃ ተከታትለን ደርሰንበት ነበረ። እንግዲህ ባለፈው ባያችሁት ቪዲዮ ላይ ከሳሚ ጋር ከሳምሶን ጋር በነበረን ቆይታ ሳሚም ትንሽ ጉዳት እንደደረሰበት ተመልክታችኋል ማለት ነው። እንግዲህ ከዛ በኋላ ደግሞ ያው እሱን ያለበትን የጤና ሁኔታ ምናምን ተከታትለን ነበረ። እሱንም ወደ እናንተ ያቀረብንበት ሁኔታ አለ። ያንንም ተመልክታችኋል። የጤና ሁኔታውም ደግሞ ጥሩ ሁኔታ ላይ እንደነበረ ካየን በኋላ በዓልም ነበር እንግዲህ ወቅቱ በዓልም ከእሱ ጋር ሄደን በጥሩ ሁኔታ አሳልፈን ያው ወደ አዲሱ ዓመት ተሸጋግረናል ማለት ነው። እንግዲህ ዋናው ተፈላጊያችን ወይም ደግሞ በቁጥጥር ስር መዋል የምንፈልገው አቶ ኤፍሬም አሁንም ያው ያለበት ሁኔታ ሊታወቅ አልቻለም። ነገር ግን በደረሰን መረጃ መሰረት ደግሞ እሱ ያለበት ሁኔታ እየተከታተልን እንገኛልና በቅርቡ እንግዲህ ጥሩ መረጃ ላይ ደርሰን በቁጥጥር ስራችን የምናውልበት ምንጭ እንዳለ ነው መረጃዎች የሚጠቁሙት ማለት ነው። እንግዲህ ውድ ቤተሰቦቻችን ፕሮግራማችንን እየተከታተላችሁ እንደሆነ እናውቃለን። ከዚህ በኋላ ያሉትንም ነገሮች ደግሞ እየተከታተልን ወደ እናንተ ማቅረባችንን እንቀጥላለን ማለት ነው። እንግዲህ ውድ ቤተሰቦቻችን ያው የኤፍሬምን ሁኔታ እየተከታተልን ባለንበት ጊዜ ማለት ነው እንግዲህ በተደጋጋሚ ወደ እኛ ስቱዲዮ የሚመጣ ስልክ ጥሪ ነበረ። እንግዲህ አንድ ታሪክ፣ አሳዛኝ ታሪክ ገጥሞን ሰምተን ነበረ። ግን ያው ይህንን ጉዳይ ደግሞ እኛ ከዳር ማድረስ ስለነበረብን ትንሽ ነገሩን ወደ ጎን አድርገን ነበረ የነበረው። አሁን ግን እንግዲህ በደረሰን መረጃ መሰረት በጣም አሳሳቢና አንገብጋቢ ሆኖ አግኝተነዋል እና እንግዲህ የአንድ አሳዛኝ ልጅ ታሪክ፣ ወጣት ነች። የእሷን ታሪክ ሰምተናል ማለት ነው። እንግዲህ መረጃው ሲደርሰንም እጅግ በጣም ልባችን ተነክቶ ነበረ። ሙሉ ሕይወቷ ላይ እየደረሰ ያለው መከራና ችግር ይሄ ነው ተብሎ ሊነገር የማይችል ነገሮችን እያሳለፈች ነው ያለችው እና ውድ ቤተሰቦቻችን እንግዲህ ይሄ መረጃ ምን እንደሆነ፣ የት እየተከናወነ እንዳለ፣ ማን ነው እዚህ ወንጀል ውስጥ ጣልቃ ገብቶ ችግሮችን እየፈጠረ ያለው የሚለውን ነገር ለእናንተ ለማሳየት እንግዲህ አንገብጋቢ ስለሆነ ወደ ቦታው እናመራለን ማለት ነው። በስልክ የደረሰን መረጃ ምንድን ነው? የደወለችልን ግለሰብ ማነች? ምንድን ነው ህይወቷ ላይ የተፈጠረው ነገር? ከጀርባዋስ ማን ነው ጉዳት እያደረሰባት ያለው? የሚረዷትስ አካላቶች እነማን ናቸው? የሚለውን ነገር በአጠቃላይ ለእናንተ ዘግበን ለማቅረብ እንግዲህ ዝግጅታችንን ጨርሰናል። እንግዲህ እኔና የቡድን አባላቶቼ እንግዲህ ከስቱዲዮ ወጥተን ወደ ተባለው ቦታ ላይ አምርተን ያንዳንዱን ቅጽበት ወደ እናንተ ቀርጸን የምናቀርብላችሁ ይሆናል ማለት ነው። ቤተሰቦቻችን እንግዲህ ስለምትከታተሉን እጅግ አድርገን እናመሰግናለን። እንግዲህ ከፊት ለፊታችን ያለው 2018 አዲስ ዓመት ነው። እንግዲህ ከወዲሁ ለእናንተም መልካም የስራ ዘመን እንዲሆንላችሁ እንመኛለን ማለት ነው። ወንጀልንና ወንጀለኛን እንጠየፋለን፣ እንቃወማለን። ከዛ ውጭ ደግሞ አጋልጠን ለህግ አሳልፈን ሰጥተን ቅጣታቸውን የምንመለከት ይሆናል ማለት ነው። እንግዲህ የደስታ ዓመት እንዲሆንልን በዚህ መሰረት እንመኛለን። እንግዲህ ቻናላችንን ደግሞ subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ like ያላደረጋችሁ like አድርጉ። እንግዲህ በ comment ደግሞ አስተያየታችሁንም እንጠብቃለን ማለት ነው። ውድ ቤተሰቦቼ ወደ ቦታው ሄደን አምርተን ያለውን ነገር እናቀርብላችኋለን። እስከዛው ድረስ መልካም ቆይታ ይሁንልን። ከፕሮግራሙ ጋር አብሬ የምቆየው አሸናፊ ነኝ። ፈጣሪ ከኛ ጋር ካለ ሁሌም አሸናፊ ነን። ውድ ቤተሰቦቼ እንግዲህ ያው አሁን የምገኘው ያው ቅድም እንደገለጽኩላችሁ ትንሽ ውስብስብ የሆነ ጉዳይ ነው የገጠመን። እንግዲህ የሰማነውም ነገር በጣም ግራ የሚያጋባ ነው። ያው እናንተም እንግዲህ ግራ እንደተጋባችሁ ተስፋ አድርጋለሁ። እንግዲህ እስቲ የተወሰነ ነገር ይገልጹልንና ስለ ማንነታቸው ከጀርባውም ስላለው ጉዳይ ምን እንደሆነ ካወቅን በኋላ ያው እያንዳንዱን ነገር ደግሞ በቀጣይ እየፈተሽን ዱካውን እያሸተትን እየፈለግን ለእናንተ እያንዳንዱን መረጃ የምናደርሳችሁ ይሆናል። እንግዲህ ያው ዛሬ የተገኘሁት በተጎጂዎች ቤት ነው። እንግዲህ እጅግ በጣም ልቧ ተሰብሯል። ምንም ቢሆን የተወሰነ አረጋግተን ለእናንተ ሀሳቧን ደግሞ እንድታካፍል እንድትተዋወቃችሁ ሁለቱንም እንግዲህ ጓደኛሞች ናቸው። እዚህ አጠገቤ ይገኛሉ። ያለሁትም መኖሪያ ቤታቸው ነው። እንግዲህ እስቲ ስለ ማንነታቸው ከጀርባቸው ስላለው ታሪክ እያንዳንዱን ነገር ተዋውቀን ወደ እናንተ የምናቀርብ ይሆናል። ተከታተሉን። እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን።
እንግዲህ ያው የእናንተን ታሪክ መጀመሪያ ስሰማ እጅግ በጣም ነው ልቤ የተነካው። ሙሉ የእኛ የክሩ አባላትም በገጠማችሁ ነገር እጅግ በጣም አዝነናል። እንደገና ደግሞ ትንሽ ከጀርባው ወሰብሰብ ያለ ጉዳይ እንዳለ እየሰማን ነው እና እስቲ ያለውን ነገር ለቤተሰቦቻችን እንድታካፍሉ እንፈልጋለን። እና እስቲ በቅድሚያ ከትውውቅ እንጀምር። እስቲ ማን ልበል ስምሽን?
ገነት እባላለሁ።
እሺ።
እንግዲህ ያው እሷም ጓደኛዬ ናት። እዚህ እንድትመጡ የፈለግኩት ያው በጣም ከባድ የሆነ ጉዳይ ስላጋጠመኝ ነው እና እሱ ነገር በእኔ አቅም የሚፈታ አይደለም፣ በእኔ አቅም የሚስተካከል ነገር አይደለም እና እሱ በጣም ስላስጨነቀኝ ነው።
ያው እንግዲህ ገኒ የነገርሽን ነገር ትንሽ ግራ የሚያጋባ ስለሆነ የገጠመሽም የነበርሽበትም ሐዘን ትንሽ አሳዛኝ ስለነበረ ግን ነገሮች ደግሞ በጽናት ከታለፉ ምናልባት ከፊት ለፊት መልካም ነገር ይመጣል ተብሎ ይታሰባል። ሁልጊዜም አንድ ሰው ውጣ ውረዶች በህይወቱ ላይ ይገጥማል።
መውደቅ መነሳት ያለ ነው። እና እሺ እንግዲህ ያው ገነት ጓደኛሽን ደግሞ እስቲ እንተዋወቃት።
እሺ፣ ሰላም እባላለሁ። የገነት ቅርብ ጓደኛ ነኝ።
Okay፣ እሺ፣ እስቲ ስለ ትውውቃችሁ አንዳንድ ነገር እንበል አይሻልም?
እሺ፣ የተዋወቅነው high school 9ኛ ክፍል እያለን አንድ ትምህርት ቤት ነበር የምንማረው። ያው መጀመሪያ ላይ በጣም ዝምተኛ ነበረች፣ ሰው የምትቀርብ ምናምን አልነበረችም እና ያው ክፍል ውስጥ አብረን በመቀመጥ ምናምን ትግባባለህ። ከዛ ጊዜ ጀምሮ አብረን ነን፣ በጣም ጓደኛሞች ነን እስካሁን ድረስ። ከጓደኛም በላይ እህትማማቾች እንደማለት ነን። ያው አሪፍ ጊዜ ነበር አይደል ያሳለፍነው።
እስቲ ሰላም አንቺም የተወሰነ ነገር በይኝ። ገኒ ምን አይነት ልጅ ናት ለአንቺ?
በጣም ማለት እንዳለችው እኔ ዝምተኛ ነበርኩ። ከ class ኡም የምትቀርበኝ እሷ ብቻ ነበረች እና በጣም ምርጥ ከጓደኛም በላይ እህቴ ናት ማለት ይቻላል። ከዛ በኋላ ያው ግንኙነታችን ቀጠለ ምናምን። ከተመረቅን በኋላ እኔ economically ምንም እንትን ስለሆንኩ መስተንግዶ ነው የምሰራው አሁን ላይ እና ከእነሱ ቤትም ብዙ ጊዜ እሄዳለሁ። ማለት ቅርብ ነን፣ ጓደኛም ብቻ ብለን ዝም የምንለው አይደለንም። ከቤቶቿ ጋርም እንቀራረብ ነበር። ሁሌም ከቤቷ ትጠራኛለች ምናምን እና እንደዛ ነው ጓደኝነታችን።
አዎ እንግዲህ በጣም ደስ ይላል ጓደኝነት። ከጊዜ በኋላ ደግሞ ይሄ እህትነት የሚፈጥረው ነገር በጣም የሚያስደስት ነው። ከቤተሰብም በላይ ነው እና በጣም ደስ ይላል። እንዴት ነው ቤተሰቦችሽስ ታዲያ? ብቸኛ ልጅ ነሽ አንቺ ወይንስ?
አዎ፣ ለቤተሰቦቼ ብቸኛ ልጅ ነኝ። ያው ምን አይነት ቤተሰቦች አሉኝ መሰለክ? በጣም ጥሩ ቤተሰቦች ነው ያሉኝ። በጣም ነው ማለት ለእኔ ልጃቸው ስለሆንኩኝ ብቻ ሳይሆን በጣም የሰው ፍቅር ያላቸው ሰው ናቸው እና ሰፈርተኛውን ሁሉንም ሰው ወጥተህ ብትጠይቅ በስማም በቃ የእነሱ ልጅ በመሆኔ ብቻ በጣም የምከበር አይነት ሰው ነኝ እና ያው economically ም አሪፍ ነገር ነበረን። የዛሬን አያድርገውና በጣም የተመቻቸ ኑሮ፣ የተንደላቀቀ ቤት፣ በጣም ብዙ የራሳችን የሆነ ስራ፣ ራሳችን እናንቀሳቅሰው ቢዝነስ ማለት ነው። እንደዛ የነበረን ጊዜ ነበር። ያው ነገሮች ቶሎ ይገለባበጣሉ እንጂ አሪፍ ላይ ነበር።
በጣም ደስ ይላል። አሁን ያለሽበትን ሁኔታ ትገልጪልናለሽ። እንግዲህ ሰላም በመስተንግዶ ስራ ላይ ነው ያለሽው። ስራ እንዴት ነው?
ስራ ቆንጆ ነው፣ ምንም አይልም፣ ደስ ይላል።
ምን ያህል ጊዜ ሆነሽ ስራ ላይ?
መስተንግዶ ከጀመርኩ ረጅም ጊዜ ሆኖኛል፣ ቆይቻለሁ።
ያው ህይወት እንግዲህ በመስተንግዶም ቢሆን ከባድ ቢሆንም ምናልባት ነገ ደግሞ የተሻለ ነገር ይመጣል እና ያው በርተሽ እንድትሰሪ እንግዲህ እኛም እንደ ሚዲያ ያው እናበረታታለን። ምክንያቱም ያው ዝቅ ያለም ስራም ምናምን ብሎ ነገር ማሰቡ ተገቢ አይደለም እና ግን ሰው ከሰራ ከተለወጠ ያው የተሻለ ነገር ላይ ይደርሳል። እንግዲህ በርቺ ለማለት ያክል ነው። ያው እንግዲህ ቤተሰቦቼ ያው ያለውን ነገር በተወሰነ መንገድ እየሰማችሁት ነው ያላችሁት። እንግዲህ ያው ወደ እኛ ይህንን መረጃም ስታካፊን እኛ ምንጊዜም ያው እንደ ሚዲያ የምንሰራው ስራ ምንድን ነው? በአጠቃላይ የተደበቁ ወንጀሎች ካሉ ፈልገን ካለበት ቦታ እያንዳንዱን ነገር አጣርተን የምናወጣና ለቤተሰቦቻችን የምናካፍል ነው የሚሆነው። ከዛ ውጪ ደግሞ ያው አስፈላጊው ድጋፍ መደረግ ያለበት ነገር ካለ በአጠቃላይ ያንን እያደረግን ነው የመጣ ነው እና እንግዲህ ምናልባት የምትገልጭልን ታሪክ የምትነግሩን ነገር ትክክለኛ ከሆነ እያንዳንዱን ነገር አጣርተን እኛም ትክክለኛው ነገር ላይ ከደረስን የአንቺን ችግር መፍትሄ የማናገኝበት ምንም ምክንያት የለም። ስለዚህ ያው ምንም ቅር እንትን እንዳይልሽ በነፃነት ያለውን ሀሳብ አካፊን። እኛ ደግሞ በደንብ የተደራጀ ኃይልም ስላለን አስፈላጊውን ነገር እናደርጋለን። ስለዚህ እስቲ በግልጽ ለእኔም ለቤተሰቦቼም ያለውን የደረሰብሽን ጉዳት፣ የገጠመሽን እያንዳንዱ ችግሮች ታካፊናለሽ ማለት ነው። እና እስቲ ምንድን ነው የተፈጠረው ነገር እሱን ትነግሪንና እስቲ ወደ ቤተሰቦች ደግሞ ወደኋላ ተመልሰን ያለውን ነገር የምናየው ይሆናል።
እሺ፣ ያው እኔም እሱ ላይ ስለተማመንኩኝ ነው እናንተን የጠራሁበት ምክንያት እና የእኔ አሁን የህይወት ታሪኬን ስነግርክ ውሸቴንም ሊመስልክ ይችላል። ማለት በዚች እድሜሽ ነው ይሄንን ያህል ነገር ያሳለፍሽው ልትለኝ ትችላለህ። ያው
መጀመሪያ ላይ በጣም ጥሩ የሆነ family ነበረ። እንደነገርኩ ተመርቀን ከወጣን በኋላ ያው በቢዝነስ ዙሪያ ነው የተመረኩት። ስለዚህ ቤተሰባችን ከዱባይ እቃ እያስመጣ የራሳችን የሆነ ቡቲክ ነበረ። ከዱባይ፣ ከቱርክ የተለያዩ አይነት ልብሶችን፣ ጫማዎችን እያስመጡ ይሸጡ ነበር። ለትንሽ ጊዜ ያህል ከእነሱ ጋር አብሬ ይሰራ ነበር። ከዛም ያው ስራውን እስክለምደው ድረስ በደንብ ከለመድኩት በኋላም የራስሽን ውሳኔ ወስኝና መክፈት የምትፈልጊውን ነገር ከፍተንልሽ አብረን እንሰራለን ነበረ።
ያው ማን ነው የሚልሽ የነበረው?
እናቴና አባቴ። ስልክ እንዴት ነው እነሱ ምን አይነት ሰዎች ናቸው? የሰው ልጅ በራሴ እንድቆም ነው የሚፈልጉት ምን ጊዜም እና ማንም ላይ ጥገኛ እንደሆን እነሱም ላይ ቢሆን የእነሱን ሀብት ተማምኜ እንዳልቀመጥ በጣም ብዙ ከልጅነቴ ጀምሮ ሲነግሩ ምንም ሲሉ የሚያሳደጉኝ እንደዛ ነው። እና የራሴ የሆነ ነገር መጀመር እንዳለብኝ ነገሮችንም ከእነሱ ሳይሆን ከእኔ ማለት በቃ እንዴት ነው የእነሱን ገንዘብ ብቻ መጠበቅ እንደሌለብኝ ምናምን በደንብ እያስተማሩ ስላሳደጉኝ እኔም ትንሽ ጊዜ እነሱ ያው የኛ የቤተሰብ ቡቲክ ውስጥ ከሰራሁኝ በኋላ የተሻለ ነገር እንዳገኝ ነበር። በቃ የራሴን የሆነ ነገር እንድከፍት ነው የሚያበረታቱኝ እና በቃ የሆነ የራስሽን የሆነ decision ምረጪ ምናምን ነገር ተብዬ ነበር።
ያው እንግዲህ ምናልባት ያለፈ ታሪኳን ስታወራ ያው ቤተሰቦች እየተከታተላችሁ እንደሆነ ትንሽ የሚከብድ ሊሆን ይችላል። ግን ምን መሰለሽ፣ በመጀመሪያ ደረጃ ያው ሁላችንም ያሳለፍነው ታሪክ ወይም ነገ ይገጥመናል ብለን የምናስበው ነገር እንዳሰብነው ላይሆን ይችላል እና ትንሽ ያው ስሜትሽን ጠንከር አድርገሽ።
እዚህ ላይ እውነት ነው ማለት ከዚህ በፊት ራሱ እንደዚህም አንዳንድ ሰው ሊያወያያት ሲመጣ ማለት በቃ ደክሟታል። አሁን ራሱ ጠንክራ ነው እንደዚህ እያወረቻቸው ያለችው እና ጓደኛዬም በቃ ማለት ይሄ መፍትሄ ሊያገኙልሽ ስለሚችሉ ያለሽን አቅም ሁሉም ነገር እንትን ብለሽ እንድትነግሪያቸው ነው። ጠንከር በይ።
እስቲ እንግዲህ ያው ሰላም እንዳለችሽ ነው። ምክንያቱም አሁን ጠንካራ ሆነሽ ያለውን ነገር መግለጽ ካልቻልሽ ነገ የምንጠብቀው መፍትሄ ማግኘት ይከብደናል። ስለዚህ ያለፈ ነገር ደግሞ ምናልባት አለፈ በቃ ምንም የምናስተካክለው ነገር አይኖርም። ግን ለእኛ ደግሞ እንደ መረጃ የግድ ስለሚያስፈልገን ነው እና ያው ትንሽ ጠንከር ለማለት ብትሞክሪ ጥሩ ነው።
የትላንቱ መርሳት እንደዚህ ቀላል ነገር አይደለም። ስልክ እንኳን እንደዚህ ለሰው ላወራው ይቅርና እኔ ራሴ ወደኋላ መለስ ብዬ ሳስበው ይገርመኛል። ነገሮች የትኛው አቅጣጫ ላይ እንደተበላሹ፣ ምኑ ጋር እንዳጠፋሁኝ እኔ አላውቅም። ምኑ ጋር ስህተት እንደሰራሁኝ ብቻ።
ማለት አሁን ምናልባት እንዳቀድሽው ቤተሰቦች እንዳሉሽ ነገሮች ስላልሆኑ ነው የበለጠ እየተሰማሽ ያለው።
ነገሮች በአንዴ መቀየራቸው ግራ አጋብቶኝ ነው። በጣም ብዙ አቅጄ የተበላሸብኝ ነገር አለ። ማለት የራሴ ስራ መጀመር ምናምን ለእኔ ትልቅ ነገር አይደለም። ማለት በዚህ ሰዓት ላይ በሰዓቱ ደስ ብሎኝ ነበር። የምፈልገውንም የራሴን ሱቅ ከፍተውልኝ ነበር። ደስተኛ ነበርኩ። የሴቶች ኮስሞቲክስ ነበር የከፈትኩት። ጥሩ የሚባል ኑሮ እየኖርን ነበር። ከዛ በኋላ በቃ የህይወቴን ትልቁን ውሳኔ ወሰንኩ። ማለት ከቤተሰብ ጋር እኛ ማለት አንድ ልጅ ስለሆንኩኝ ለቤተሰብ ከተወለድኩኝ ጀምሮ እስከዛ ሰዓት ድረስ ከእናቴ ጋር በጣም ቅርብ ነን። ሰላምዬም አለች፣ ግን ከእናት ጋር ቅርብ ስትሆን ደግሞ እንደ ጓደኛ ስትሆን በጣም ደስ ይላል። እናቴ ለእኔ በጣም ብዙ ነገር የነበረች ጓደኛዬ ናት፣ እህቴ ናት። ያው ከላይም ከታችም ማንም ስለሌለኝ ለእሷ ነው የማማክረው እና ጓደኛ ሊይዝ እንደሆነ ከሰው ጋር እያወራሁ እንደሆነ ምናምን ከእናቴ ጋር በደንብ እናወራለን እና በጣም ደስተኛ ነበረች። እስከዛ ሰዓት ድረስ ህይወታችን በጣም ቆንጆ ነበር።
እንግዲህ ያው ቅድሚያ እንግዲህ ህይወትሽ ሊቀየርበት የነበረው ምዕራፍ ምናልባት ያው ቤተሰቦቻችንም በግልጽ ማወቅ ስላለባቸው የመጣንበትም ዋና ጉዳይ እሱም ስለሆነ ፍቅረኛ ያዝሽ ነው።
ፍቅረኛ ይዘሽ ይሄንን ነገር ደግሞ ለእናትሽ አካፈልሻት?
አዎ፣ ፍቅር ጀምረን ሳይሆን ከመጀመራችን በፊት ይሄ በቃ ወሬያችን ሁሉ ወደዛ ሲቀየር ከልጁ ጋር በቃ በጣም ደስተኛ ሆኜ ለእናቴ ነገርኳት። በጣም እርግጠኛ ሆኜበት ነበረ።
እስቲ ምናልባት እንዴት ነበረ እስቲ የፍቅር ግንኙነታቸው ሲጀመር እስቲ የተወሰነ ነገር ንገሪን። ማን ነው የሚለውን ነገር እስቲ ሰላም፣ እስከዛ ትንሽ የተወሰነ ለመረጋጋት ሞክሪ እና ምክንያቱም ብዙ ነገር ከአንቺ እንጠብቃለን እና እስቲ ሰላም የተወሰነ ነገር ትንገረን። አንቺም እስቲ ነገሩን ደግሞ ወደኋላ መለስ ብለሽ ለማስረዳት ትንሽ አቅምሽን ሰብሰብ አድርጊና እንግዲህ ብዙ ነገር እጠብቃለሁ። ምክንያቱም እዚህ ጋር የተገኘ ነው እኛ አባሎቻችንን ይዘን የመጣ ነው ህይወትሽ የተበላሸበትን ነገር ለማስተካከል ነው። ስለዚህ ያው ያለውን ነገር ደግሞ በግልጽ ማወቅ ስላለብን ነው። እስቲ ሰላም፣ የነበራቸው ግንኙነት ምን ነበረ? በሰዓቱ ለአንቺም ስትነግርሽ እንዴት ነበር?
ማለት በቃ ልክ አይደለም በቃ ለቅርብ ሰው የምትመኘው አይነት ጓደኝነት ነበራችሁ ማለት የእሷ ደስታ የሚያስደስትህ ማለት ነው። እያንዳንዱን ነገር ትነግረኝ ነበረ ሲያወሩ እንዲህ ሲለኝ እንዲህ ሲለኝ ሁሉን ነገር ማለት ሁሉን ነገር ትነግረኝ ነበርና ደስተኛም ነበረች። እና እንዳልኩ ነው ማለት እኔ እንኳን አቅም የለኝም ይሄን ለማውራት፣ በሷ እንዲያውም አቅምነት እኔ እንትን እላለሁ ማለት እጽናናለሁ። ያውን ሁሉ አሳልፋ ራሱ እንደዚህ ለዚህ ይሄን እንትን ማለቷ መግለጿ ከባድ ነው፣ በጣም ከባድ ነው። ድንገት ነው ነገር ሁሉ የተቀየረው። ይሄ ነው ማለት ራሱ አንችልም። የእውነት ነው የምልህ እኔ ምን አለ ለእኔ ባደረገው ሁሉ እስክል ድረስ ነው ስሜቷ ሁሉ የተጎዳውና ብቻ።
እንግዲህ ያው ስሜታችሁ ትንሽ ያው የነበረው ነገር ደስ እንደማይል አውቃለሁ። ግን ያለፈ ታሪካችን ምንም የተበላሸ ቢሆን ደግሞ ማስተካከል የምንችለው እኛ ነን እና ፍቅረኛሽ፣ እስቲ ስለ ፍቅረኛሽ ንገሪኝ። በምን አጋጣሚ ነው የተዋወቃችሁት? የት ነበር የሚኖረው? እስቲ።
ከፍቅረኛ ጋር የተዋወቅኩት እዚሁ እኛ ሱቅ መጥቶ እቃ ሲገዛ ነው። ማለት ያው መጀመሪያ ነግሬካለሁ የቤተሰብም ሱቅ ስላለ ሁለቱም የኔም ሱቅ የቤተሰብም ሱቅ እዛ ሁለቱም ጋር የተመላለስኩ ነው የምቆጣጠረው። በዛ ሰዓት እዛ ለእናቱ እቃ ሊገዛ ሲመጣ ነበር የማየው እና በጣም ደስ የሚል personality ያለው ሰው ነበረ። እናቱን በጣም የሚወድ፣ ለሴት ልጅ ክብር ያለው በጣም ትልቅ ሰው፣ ትልቅ ስልክ በእድሜ አይደለም በአስተሳሰብም ትልቅ የሆነ ሰው አለና እንደዚህ አይነት ሰው ደግሞ ማንም ሴት አጠላም። እንደዚህ አይነት ወንድ በዚህ ሰዓት ሲገኝ ተመስገን ነው እንጂ ሌላ ምንም አይባልም።
አይዞሽ። እስቲ ከዛ በኋላስ እንዴት ነው ከተዋወቃችሁ በኋላ? ያው ምናልባት ወደ ፍቅር ግንኙነት ለመጀመር ደግሞ ነገሮችን የተወሰነ እንትን ማለት ያስፈልጋል፣ መግባባት ምናምን ያስፈልጋል። እና ማን ነበረ እስቲ በቅድሚያ ያው ፍቅሩን የገለጸው? ከዛ ደግሞ በምን አይነት መልኩ ቀጠለ?
ከዛ በኋላ ሱቅ በጣም እየተመላለሰ ለእናቱ ዕቃ ይገዛልና አንድ ጊዜ እኔ በሌለሁበት ሰዓት የተሳሳተ ዕቃ ሸጦለት መሰለኝ። ማለት እኔ ነገሩ በዛ ሰዓት አልገባኝም ነበር። ከዛ ስልኬን ሰጥተውት ደውሎ በጣም እየተቆጣ ነበር የተናገረኝ። ምን አይነት ሱቅ ነው? ምን አይነት ስራ ነው የምትሰሪው ምናምን ብሎ ደንግጬ ምንድን ነበር ቆይ እሺ ይቅርታ መጥቻ እንትን እላለሁ ምናምን ስል እኔ ቤቴ ድረስ እንድትመጪ ነው የምፈልገው እቃውን ይዘሽ እኔ የምመላለስበት እንደዛ አይነት ነገር ነው ያለኝ። ከዛ ያው customer ነው፣ customer ማስቀየም የለብንም። እሱ እንደሆነ ደግሞ አላወቅኩኝም። ማለት እንደዚህ ሲቆጣ አይቼው አላውቅም። ስልኩም ስለሌለ።
ማለት በተደጋጋሚ ያው እዛ ሱቅ እቃ ለመግዛት ይመጣ ነበር ማለት ነው?
አዎ ይመጣ ነበረ በጣም። ከዛ በቃ እሺ የቤትህን እንትን አድራሻ ንገረኝ ብዬ እነሱ ቤት ድረስ ከሄድኩኝ በኋላ በእሱ እንደሆነ አየሁኝ። በጣም ይቅርታ ጠይቄ ልብሱን ቀይሬ ልወጣ ስል ያን ቀን ነው በቃ ማለት ቤተሰብ እዚህ ስላለ እናቴ ይቺ ልጅ ነው እሺ ማገባት ምናምን ነገር ነበር ያለው የዛን ዕለት እና በጣም ማለት ተሳቅቄም ገርሞኝም ነበረ በዚህ ፍጥነት ምናምን ብዬ። ከዛ በኋላ ግን ነገሮች እየተቀየሩ የኛም ግንኙነት ቅርበታችን ወደ ፍቅር እየሄደ ቀጠለ።
ያው ምናልባት እንግዲህ እንደነገርሽኝ ከሆነ ያው አንቺን ለማግኘት በተደጋጋሚ ወደዛ ሱቅ ይመጣ ነበር ማለት ነው። እዛ ሱቅ ከአንቺ ውጪ control ነገሮችን የሚያደርጉት እናትሽ ነበሩ?
አዎ እናቴ ነበረች። አባቴ ብዙ ጊዜ እቃውን ለእኛ ነው የሚያመጣው። ወደ ውጭ እየሄደ እቃውን ያመጣልናል። እኛ እዚህ ያለውን ነገር እንቆጣጠራለን። እኔ በሌለው ሰዓት እናቴ ናት የምትኖረው እና ተቀጠሩ ሰራተኞች ነበር የሚኖሩት።
እንዴት ነው ከአንቺ ጋር እንግዲህ ጥሩ ግንኙነት እንደተፈጠረ አውቃለሁ። እንግዲህ እንደነገርሽኝ ከሆነ እሱስ ከቤተሰብ ጋር ከአንቺ ቤተሰብ ጋር የነበረውስ ነገር እንዴት ነበር?
ከእኔ ቤተሰብ ጋር እስከ ማለት ለእናቴ ሚስጥረኛ ስለሆነች ሁሉም ነገር እነግራታለሁ እንጂ እሱ ነው ፍቅረኛ ብዬ በአካል አምጥቼ አሳይቻት አላውቅም። ማለት ያው ሴት ልጅ ስትሆን እርግጠኛ ላልሆንክበት ነገር ሁሉ እየወሰድክ ቤተሰብ ማሳየት የለብክም እና እኔ እሱን ከቤተሰቤ ጋር ያስተዋወቅኩት ነገሮች ሁላ ተቆርጠው ሽማግሌ ሊላክ ሲል ነበር። እና ደግሞ እሱም እንትን ነው ማለት እዚህ ሀገር አይደለም የሚኖረው፣ እየተመላለሰ ነው የሚኖረው እና
Okay፣ እዚህ ሀገር ላይ አይደለም የሚኖረው።
አዎ።
እሺ፣ እንግዲህ ያው ምናልባት እዚህ ሀገር ላይ አይደለም የሚኖረው እያልሽኝ ነው። እዚህ ከእናቱ ጋር ነው የሚኖረው?
አይደለም። ምንድን ነው የሚባለው? ዲያስፖራ ነው ማለት ለትንሽ ጊዜ ነው የመጣው። እዚህ ሀገር ነው የተወለደው፣ ግን በልጅነቱ ነበረ ወደ ውጭ ሀገር የሄደው እና ዲያስፖራ ነው። ከኔ ጋርም የተዋወቅ ነው ለረጅም ጊዜ ለአንድ ለ7 ወር መጥቶ ነበረ። እናቱን ትንሽ አመም አድርጓቸው እና በዛ ጊዜ ነበር የተዋወቅ ነው።
ስለዚህ እሱ ያው ውጭ ሀገር ነው የሚኖረው። የት ሀገር ነበር የሚኖረው?
አሜሪካ ነበር የሚኖረው።
ያው ስለዚህ እዚህ ሀገር ላይ አልነበረም የሚኖረው ማለት ነው። ስራም እዚህ እየሰራ አልነበረም።
አዎ እንደነገርኩህ እናቱ ታሞ ስለነበረ ነው እዚህ ለ7 ወር ያህል የቆየው እንጂ ቤተሰብ ሊጠይቅ ከስንት ጊዜ አንዴ ነው የሚመጣው። እዚህ ነዋሪ አይደለም። ያው በዛች 7 ወር ውስጥ ነው ያ ሁሉ ነገር የተፈጠረው።
እንዴት ነበር ከዛ በኋላ እናንተስ ምን አሰባችሁ? ህይወት ላይ ምንድን ነበር ዝግጅታችሁ?
በሰዓቱ በጣም ደስተኞች ነበር። በጣም ማለት 7 ወር ትንሽ ሊመስልክ ይችላል፣ ግን እኛ ቀን በቀን ስለምናወራ በየጊዜው ስለምንገናኝ በቃ ቶሎ መጋባት ነበር የፈለግነው። የቤት እቃችንን እያሟላን ነበር ቤት ተከራይተን።
ማለት እሺ ተረጋጊ።
ተረጋጊ።
እንግዲህ ውድ ቤተሰቦች ያው ምናልባት ሁላችሁም በህይወት ላይ እንደዚህ አይነት አጋጣሚዎች ሊገጥማችሁ ይችላል። ያልተጠበቀ ነገር በህይወት ውስጥ ሁሌም መከሰቱ የማይቀር ነገር ነው እና እስቲ የተወሰነ ትረጋጋ። እስቲ ከሰላም ጋር የተወሰነ ነገር ስላለው ነገር ደግሞ ስለነበራቸው ዝግጅትም አንዳንድ ነገሮች እስቲ ሰላም መረጃውን ትስጠን።
እሺ ማለት ተረጋጊ። ያው ሰዎች ነን፣ ሁሉም የተፈተነ ደግሞ ጥሩ ነገር ያጋጥመዋልና መፈተን ጥሩ ነው። መጨረሻውም ጥሩ ነው የሚሆነው። በቃ እውነት ነው፣ ከባድ ነው በጣም። ቀላል ማለት ተረጋጊም ማለትም ያልፋል ማለትም ለኛ ያው ሊቀለን ይችላል። በራስ ላይ ሲሆን ነው ትንሽ የሚከብደውና ማለት ደስተኛ ነበረች እንዳለች እቃዋን ሁሉ ስተሞላ እንደዚህ ገዝቼ ምናምን ትለኛለች እየደወለች ሁሉና ያው መቼ ነው ቤቴን የምታይልኝ ሁሉ እያለችኝ ነበር። ያው መስተንግዶ ስራ ትንሽ busy ያደርጋል ለዛ ነው እንጂ እንደዛ ሁሉ እያለችኝ ነበረ። አንድ ቀንም ሶስታችንም ተገናኝተን በደንብ እናወራ እንጂ እኔም ላስተዋውቅሽ ምናምን ሁሉ ስትለኝ ነበረ።
እና እንዴት ነበር? ምን አይነት ሰው ነበረ?
እንዳልኩ በቃ ቤታቸውን ሁሉ እያዘጋጁ ምናምን ነበርና እኔም አስተዋውቀኛለች፣ ተገናኝተንም እናውቃለን። እንዲሁ ስታየው ሰውን ትገምተዋለህ እና ጥሩ ሰው ነበር በጣም ማለት ነው። ማለት ከእይታ የምትገልጸው ነገር አለ። ያው detail እኔ ጋር እንትን ባይኖረው እሷን ከምትነግረኝ አንፃር በጣም ጥሩ ሰው ነበር። እና በጣም ማለት ፍቅራቸው አይደለም ለራሳቸው ይቅርና ለጎረቤት ሁሉ የሚያስቀኑ ፍቅር ነበራቸው። ደስ የሚል ማለት ነው። እንደዚህ ያው በፈጣሪ ስራ መግባት ይሆናል እንጂ ለምን ሁሉ እንደዚህ እንደሆነ እኔ አላውቅም። ማለት ግራ ይገባኛል። ምን እንደተፈጥሮ እንደዚህ እንደሆነ ብቻ ለራሴ ራሱ ጥያቄ ነው የሚሆንብኝ። ከፍቅራቸውም አንፃር የማይለያዩ ሰዎችም ማለት ነው እንደዛ ነው የነበሩና ደስ የሚል ግንኙነት ነው።
ያው የሚጠበቀው የነበረው የእነሱ መጣመር፣ የእነሱ አንድ ሆኖ ህይወትን መምራት ነበረ።
ነበር ማለት ያው እኔስ እንዲያውም ከጋብቻው በፊት አትወልጂም ሁሉ እያልኩ ስቀላለዳት ሁሉ ነበርና በቃ ያን ነው ስንጠብቅ የነበረው፣ ሰርጋቸውን፣ ደስታቸውን፣ አለማቸውን፣ እንደዛ ስትጓጓለት የነበረውን ፍቅር እውን አድርጎ ማየት እኔ ራሱ ሚዜ እስከሆን ሁሉ ስጓጓ ድረስ ነው የነበረ እና በቃ የሚከብደውም ለዛ ነው።
እንግዲህ ያው ገኒ ምናልባት የደረሰው ነገር በጣም ከባድ ሊሆን ይችላል እና አይዞሽ፣ ምክንያቱም ጠንካራ መሆን አለብሽ። ያው ሁሉን ነገር ደግሞ አንቺ ጠንካራ ሆነሽ መግለጽ ስትችይ ነው መፍትሄ የሚመጣው እና በርታ በይ። ያው እኛ ደግሞ ሁልጊዜም ከጎንሽ ነን። ምክንያቱም ያው ከጀርባ የምትመለከቻቸው ሙሉ አባሎቻችን ለአንቺ አስፈላጊውን የሆነ ድጋፍ ለማድረግ ዝግጁ ናቸው። በጤና በኩልም ቢሆን ሳይካትሪስቶች፣ የተለያዩ የጤና ባለሙያዎች አሉና ሁሉን ነገር ለአንቺ ለማድረግ ዝግጁ ናቸውና አንቺን ለመርዳት ስለሆነ እዚህ ጋር የተገኘ ነው። ያው ያለውን ነገር በግልጽ መንገር ያው ይኖርብሻል ማለት ነው። እና እስቲ እንግዲህ ግንኙነታችሁ እያመራ ያለው ወደ ትዳር ነበረ። እሷም ሰላም እንደገለጸችው በመሀል የተፈጠረው ነገር ምንድን ነው?
በመሀል እንግዲህ በቃ ሁሉንም ነገር ጨርሰን ነበረ። መግባባት ባለበት ጥግ ድረስ ማለት አመቱ ስለረዘመ 4-5 አመት ስለቆየ አይደለም ወደ ትዳር መግባት ያለበት። ዋናው ፍቅር ነው፣ መሀል ያለ መግባባት ነው። እሱን ነገር ሁሉ አልፈን ለቤተሰቦች አስተዋወቅኩት። ቤተሰቦች የወደዱት ነገር ያለው በጣም ትሁት ሰው ነው። በጣም ሰው የሚያከብር፣ ሰው የሚወደው መልካም ልጅ ነው። ይህ ሁሉ ነገር ካለፈ በኋላ በቃ ሽማግሌ ላክ ተባለ። ሽማግሌ ተላከ። የሰርጉ ቀን ተቆረጠ። በዚህ መሀል እሱ ወደ ውጭ መመለስ አለበት ተባለ። ማለት እዛ ነግሬ ካለው ኑሮ እዛ ነው። ስራው ላይ የሆነ ችግር ተፈጠረ መሰለኝ፣ ጠሩት። ብቻ ግልጽ አድርጎ አልነገረኝም። ሄደ። ከሄደ በኋላ ትንሽ ጊዜ ቆይቶ ተመለሰ። ማለት ሰርጉ እንደ ድንገት ስለሆነ እሱ ሄዶ ትንሽ ተራዘመ ሰርጉ። ስለዚህ በቃ ሲመጣ ተባለ። መጣ ቆይቶ፣ በጣም ቆይቶ አይደለም፣ አንድ 3 ወር ቆይቶ መጣ። ከመጣ በኋላ በቃ ቀን ይቆረጥ ተባለ። ቀን ተቆረጠ። እስከ መጨረሻዋ ሰዓት ድረስ ደስተኞች ነበር። እስከ መጨረሻዋ ሰዓት ድረስ እሱ ሲሄድ ራሱ እናቱ እኔ ልጄ እያሉ ነበር የሚጠሩኝ ሁላ። ከቤታቸው አልጠፋም ነበር። ምክንያቱም እናቱ ታማሚ ናቸው። አባቱም በህይወት የለም። እኔ ነበርኩ የምንከባከባቸው። ብቻ ሄዶ ከመጣ በኋላ በቃ እንደ ድንገት ጠፋብኝ።
ማለት አሁን ምናልባት ያው ይመላለሳል ካልሽኝ ያው ምናልባት አግብቶሽ አንቺንም ይዞ ለመሄድ ነው ይመስለኛል። ብዙ ጊዜ ያው ዲያስፖራዎች በዛ መንገድ እንትን ስለሚሉ፣ ስለዚህ እንደነገርሽኝ ከሆነ እንግዲህ ከውጪ ከመጣ በኋላ አንቺም ካገኘሽው በኋላ ተሰወረ ነው እያልሽኝ ያለሽው?
የለም በቃ ማለት ከመጣ በኋላ እኮ አንድ ሁለት ቀን ተገናኝተናል። ከዛ በኋላ ግን በቃ አጣሁት። የት እንዳለ አላውቅም። እቤትም ሄድኩኝ፣ እህቱ ጋርም ደወልኩኝ። ማለት እቤት ስሄድ እሷንም አግኝቼ ጠየቅኳት። የለም በቃ የት እንዳለ እነሱ ማያውቁ። ጥሎኝ ጠፋ። ከዛ በኋላ ህልሜ መላቀ እንዴት ብዬ ነው የምረጋጋው? እንዴት ብዬ ነው የምረጋጋው?
ውድ ቤተሰቦቼ እንግዲህ ያው ምናልባት ትንሽ ስሜታቸው ያው ተጎድቷል እና በዚህ ሰዓት እኔ ምን ማለት እንዳለብኝ ሁሉ በጣም ግራ ይገባል። ምክንያቱም ያው የእኔ የምትሉት ሰው ድንገት ካጠገባችሁ ሲሰወርና ስታጡት ሊሰማችሁ የሚችለውን ስሜት ያው ሁላችሁም ትረዱታላችሁ። ምናልባት ያው የገጠመሽ ነገር ከባድ ነው ምልሽ፣ ግን ምንድነው እንዴት እኔ አሁን ያው ትንሽ መረጋጋት አለብሽ ግዴታ፣ ያው ሁሉን ነገር ማወቅ አለብና ምናልባት የሁላችንም ጥያቄ የሚሆነው ምንድን አንቺ ምናልባት ያስቀየምሽው ነገር በሰዓቱ ነበር ወይ ወይስ እኔ ይሄንን ነገር ልፈጥር እችላለሁ በዚህ ምክንያት ሊሆን ይችላል ብለሽ የምትገምቺው ነገር የለም?
ምንም የለም፣ ምንም የለም። ቢኖር እንኳን ተነጋግረን ነው እንጂ መፍታት ያለብን። ጥሎ የሚያስጠፋ ምንም ነገር የለም። መሀላችን የነበረውን ፍቅር ስላላየክ እኮ ነው፣ የነበረውን ደስታ ስላላየክ ነው እንደዚህ የምትለኝ አንተ።
ምናልባት እኔ አሁን ያው ይህንን ያልኩሽ ምክንያት ምንድን ነው? ምክንያቱም ያው ያለምንም ምክንያት የሆነ ነገር ሳይፈጠር ያው ይሸሻል ብዬ ማስብበት ሁኔታ ስለሌለ ነው። ምናልባት አንቺ ካላወቅሽ ሰላሜ በዚህ ጉዳይ ላይ የምትሰጪው ሀሳብ አለ?
ማለት እንደነገረችን ነው። እኔ ራሱ ግራ ገብቶኛል። በዛ ላይ የተነጋገሩት ነገር መጥፎ ቃላት እንኳን የለም። አይደለም በደህና ቀን እንኳን ተነጋግረውም እኮ ሊያውቁ ይችላሉ። ግን እንደዛ ሲያደርጉ ምንድን ነው የሚያደርጉት? ወዲያው ነው የሚፈቱት እንጂ እንደዚህ አእምሮ የሚያስጠፋ ነገርም አልገባንም ለእኛም ራሱ። እሱ ነው አንድም ከፍቅሩ በላይ ጉዳት ያደረሰባት በዛም ምክንያት ነው። ማለት ለእኛም ግራ ገብቶናል። ማለት ጓደኛዬ መጥፋቱ አይደለም ያሳሰባት፣ ማለት ያሳሰበኝ ለእኔ ራሱ ያ አይደለም። ተገሏል ተብሎ በሱ ምክንያት እስር ቤት ብዙ ጊዜ መበስበሷ ነው ለእኔ ሸክምና ሀሳብ ሆኖብኝ ያለው ነበርና አላውቅም ብቻ።
አሁን ምናልባት እስቲ ነገሩ ትንሽ ውስብስብ እየሆነብኝ ነው። የተገደለው ተገሏል ተብሎ የተነገራችሁ እሱን ነው? እሱ ነው በህይወት የሌለው ተገሏል?
አዎ፣ ማለት ከ2 ቀን በኋላ ምናምን እንደዛ መርዶ ነው የተሰማን። ማለት ተገሏል ተብሎ ነው የተነገረለኛ እና በዛ ምክንያት ጓደኛዬን አሰሯት ማለት ነው። ምንም በማታውቀው ነገር አይደለም ፍቅረኛዋን እንደዛ የምትሳሳለትን ሰው ልትገል ይቅርና ዝንብ እንኳን እሺ ማለት የማትችል ጓደኛዬን እስር ቤት አበሰብሷት ማለት ነው።
እንግዲህ ቤተሰቦቼ በጣም አሳዛኝ ታሪክ ነው እየሰማ ያለሁት። ያው ምናልባት ነገሮች አንድ በአንድ እየተደራረቡ ነው እንግዲህ እየተከሰተ እየተፈጠረባት ያለው። እንግዲህ ነብሰ ገዳይ ለመባል ያበቃት ነገር ምን እንደሆነ ግራ ነው የሚያጋባው። ምክንያቱም እየነገረችን ያለችው ታሪክ እንግዲህ በጣም እንደሚዋደዱ ያላቸው ፍቅር ጥሩ እንደሆነ ነው። እና እስቲ ለነብሰ ገዳይ ምንድን ነው ያበቃል ብለው እንደ ምክንያት ያቀረቡልሽ?
እኔም ይሄ ነገር ነው ያልገባኝ። ማለት ለመጨረሻ ጊዜ የነበረው ከኔ ጋር ነበረ። በቃ ለመጨረሻ ጊዜ ከኔ ጋር ስለነበረ ብቻ እኔ እንደገደልኩት የሚያስቡት። አዲስ ማለት ከተጋባን በኋላ በቃ እያሟላን ነበር ብዬ ካለው ከመጋባታችን በፊትና ከተጋባን በኋላ እዚህ ነው የምንገባው፣ እስኪ ቤቱን እንየው ተባብለን አብረን ሄደን ነበረ። በቃ ለመጨረሻ ቀን እኔም እዛ ነው ያየሁት። ፖሊሶቹ ይህንን ሊሰሙኝ አልቻሉም። በጥርጣሬ ብቻ 1 አመት ከ6 ወር ታሰርኩኝ። አመት ሙሉ ስቃዬን አየሁ፣ ስቃዬን አሳዩኝ። የእሱ ሞት መርዶ ለራሴ ትልቅ ስቃይ እያሳየኝ ነው። ከዛ ደግሞ ገዳይ ነሽ ብለው ከቤተሰቦቹም ከቤተሰቤም አጣልተው እዛ የሚያስጠላ ህይወት ነበረ። በጣም አሰቃቂ ነበር። ውስጥ በጣም የሚያስፈሩ ሴቶች ነበሩ። በጣም ነበር የሚከብደው።
በቃ ተረጋጊ።
እንግዲህ ማለት ትንሽ ግራ ያጋባል። ያው ሁላችሁም ነገሩን እስቲ በየራሳችሁ የምትፈርዱት ፍርድ ነው የሚሆነው። ምክንያቱም ያው እንግዲህ እኛም አጣርተን ባልደረስንበት ጉዳይ ላይ ይሄ ነው ለማለት ይከብደናል። ግን ጥርጣሬያቸው ከምን እንደመነጨ እያንዳንዱን ነገር ተከታትለን ለማየት እንሞክራለን። ግን የደረሰው ነገር እጅግ በጣም ከባድ ነው። ይገባኛል፣ ስሜቱ በጣም ከባድ ነው። አይዞሽ። እንግዲህ በጣም አሳዛኝ ታሪክ ነው። እስቲ ከዛ በኋላ ምንድን ነው የተፈጠረው? ምን ተፈጠረ?
ያን ሁሉ ጊዜ ምንም በማላውቅበት ስታሰር በቃ አባቴ እየተመላለሰ ይጠይቀኝ ነበር። አባቴ
ሌት ተቀን ሳይል ምግብ እየቋጠረ በቀን ሁለቴ እንኳን ይመጣ ነበር፣ ግን አያስገቡትም። አንዳንዴ እየመጣ ይጠይቀኝ ነበር። ማለት በቀን አንዴ ከመጣ በኋላ ከዛ በኋላ እንዲመጣ ስለማይፈቀድለት አባቴ ደግሞ ይሄን ነገር አያስችለውም። በቃ ልጄ ሲላል ይመጣል። ከመጣ እዛ እንደቆየ ይነግረኛል። አምሽቶ እንደሄደ ይነግረኛል። አላስገባ ብለውት ፖሊሶቹም አባትሽ ምን አይነት ሰው ነው ምናምን ይነግሩኛል። እናቴ ስለው እናትሽ አሟታል፣ እናትሽ አልተመቻትም ይለኛል። ብቻ ከአባቴ ይልቅ እናቴን ነበር በጣም የምቀርባት። ስልክ ሁለቱንም በጣም ወዳቸዋለሁ፣ ግን በዛ ሰዓት እናቴ ብትመጣ ደስ ይለኝ ነበር። እናቴ መታ ባለቅስ ፊቷ የተሰማኝም በነግራት ደስ ይለኝ ነበር፣ ግን እናቴ አልመጣች። አመት ከ6 ወር ሙሉ አባቴና ሰላም ብቻ ናቸው የሚጠይቁኝ።
ምናልባት ማለት እናትና አባትሽ አንቺ ገለሸዋል ብለው ያስባሉ ነው ማለት ምናልባት አባትሽ ያለውን ነገር?
በፍጹም በፍጹም አያስቡም። እነሱ እኔን ለማስፈታት ነው የሚሯሯጡት። ግን እናቴ እዛ ጋር ለመምጣቷ እኔ በሰዓቱ ሰብሮኝ ነበር። ማለት 1 አመት ከ6 ወር ሙሉ ልጅ የሚያህል ነገር ታስራባት አንዴ እንኳን አይኔን አይታኝ አታውቅም። ያን ያህል ጊዜ ስሰቃይ ልጄ መታ ምን ተሰማሽ፣ ልጄ በረታሽ ወይ አትልም አላለችኝም። ማለት እኔም ገደልኩት አልገደልኩት እዛ ጋር መሞቱ ብቻ ለእኔ ህመም ነው። ምክንያቱም ላገባው የነበረ ሰውዬ ነው። ላገባው ተዘገጃጅቼ ነገን ከእሱ ጋር አስቤ ነበር። በጣም ብዙ ነገር አስቤ ነበር።
ማለት አሁን እናትሽ ለምንድን ነው እንግዲህ ያልተገኘችው? ለምንድን ነው ያልመጣችው?
እሱ የእኔም ጥያቄ ነበር። አባቴን ሁሌ ነው የምጠይቃት፣ ሰላምንም ሁሌ ነው የምጠይቃት። እማዬስ ለምን ደግሞ አትመጣው ስል አባቴ አሟታል ይለኛል። አንድ የሆነ ነገር ተፈጠረ፣ ክፍለ ሀገር ዘመድ ሞተ። በቃ 1 አመት ከ6 ወሩ እንደዚህ ያለቀምኩኝ እኔ እንዳልገደልኩት ተጠርጣሪ እንዳልሆንኩኝ ይቅርታ ጠይቀው በነጻ ፈቱኝ።
እና ከዛ በኋላ ያው እንግዲህ እንደነገርሽኝ ከሆነ ወላጆችሽ ጋር ያለው ግንኙነት ምን ነበረ? ምንድን ነው ከወጣሽ በኋላስ የነበረው ነገር?
ልወጣ አካባቢ ያለው መጀመሪያ ያው ስልክ በቀን በቀን አባቴ እንደሚመጣ ነግሬካለሁ። ግን ቀን በቀን በማየው ቁጥር ፊቱ እየጠቆረብኝ እየከሳብኝ ልጥጥ እያለብኝ መጣ። ማለት አባቴ ግርማ ሞገስ ያለው በቃ ገና ስታየው ራሱ በቃ የሆነ የሚያስደነግጥ አይነት ሰው ነበረ። ግን አሁን ኩስስ እያለ እየከሳ መጣና አባቴ ምን ሆነካል ስለው ደህና ነኝ ደህና ነኝ ነው የሚለው። የኔ ጭንቀት ነው ብዬ አስቤ ነበር። በቃ አባቴ እኔ እዚህ ስላለው እሱም ሰላሙን አጥቷል ብዬ ነበር። ከዛ ልፈታ ሰሞን መምጣት ቀረ። ማለት እየቀነሰ እየቀነሰ መጣ።
ማለት እየመጡ አይጠይቁሽም በተደጋጋሚ ማለት ነው።
አዎ፣ የሚመጣበት ጊዜ እየቀነሰ መጣና በስተመጨረሻም ስፈታ ሰላም ነበረች መታ የተቀበለችኝ። መታ አሁን ወደምኖርበት ቤት ነበር ያመጣች። ደንግጬ ነበር እዚህ ምን እንሰራለን ብዬ ስመጣ አባቴ ታሞ ተኝቷል። በጣም ነበር የደነገጥኩት። አባቴ ምን እንደሆነብኝ አላውቅም ነበር። ከነገሩን ሁሉ ስጠይቀው እኔ እስር ቤት እያለሁኝ እናትና አባቴ እንደተፋቱ እናቴም ሀብቱን አብዛኛውን እንዳለ ማለት ይቻላል በቃ ምንም ትንሽ ነገር ብቻ አስቀርታለት ይዛ እንደሄደች እሱም ታሞ ሁሉ ነገሩን አጥቶ ቤቱንም አጥቶ እዚህ ይችን የምታክል ቤት ውስጥ ታሞ ተኝቷል። ይህን ሁሉ ነገር ያልነገረኝ ለእኔ ብሎ ነው። ከራሱ ህመም የእኔን ህመም አስበልጦ አባቴ ለእኔ ሲል ተንከራቶ እንደዚህ ሆኖ ያገኛል። ከዛ በኋላ እናቴን ለማፈላለግ ሞከርኩ። በጣም ብዙ ሞከርኩኝ። አባቴ ያልጋ ቁራኛ እየሆነ መጣ። እናቴን ማፈላለግ ጀመርኩኝ። ያለችበትን የት ብዬ እንደምሄድ ስለማላውቅ እህቶቿ ጋር ወንድሞቿ ጋር መሄድ ጀመርኩኝ። አክስቴ እናቴ የት ናት ስላት ፊት ነሳችኝ። በቃ እንደ ውሻ ነው ያባረረችኝ። ማለት እናቴና አባቴ ምን ተፈጥሮ እንደተለያዩ ባላውቅም እዛ ስታደርገኝ ከፍቶኝ ነበር።
የእናትሽ ቤተሰቦች ፈቃደኛ አይደሉም?
አይደሉም። አጎቴም አክስቴም እኔን እንደ ውሻ አድርገው አባረሩኝ። ስንቱ ጊዜ አልፎ
አይ ተረጋጊ።
እኔም ይሄን ነገር አውቅ ነበር ማለት
ታስራ በነበረበት ጊዜ ማለት ነው።
አዎ፣ ማለት ታስራ ነበር ዛኔና እኔ እስሯን እንዴት እንደማቀላት ሁሉ ግራ ገብቶኝ ጨንቆኝ ጭራሽ ይሄን ነገር ስሰማ ለእኔ ራሱ ከአቅሜ በላይ ነው የሆነብኝና እንዴት ተብሎ ሲነገራል? ያው ለምትወደው ሰው እንዴት ብለህ ማለት እንደዚህ እንደዚህ ሆኗልስ ልትል ትችላለህ። እናትሽና አባትሽ ተፋተዋል፣ አባትሽ እንደዚህ ደረጃ ነው ያለ፣ ይሄን ሁሉ አውቅ ነበር። ያም ብሶ ለእኔ ራሱ ማመን ሁሉ አላምንም ሁሉ ማለት በጣም ግራ ገብቶኛል።
አሁን ምናልባት ግራ እኔም እየገባኝ ያለው እንዴት ነው ከእናቷ ጋር የነበረው ነገር እንዴት ነው? እስቲ ንገሪኝ አንቺ።
በቃ ከእናቷ ጋር እንዳልኩ ነው ማለት ለእኔም ጥሩ እናት ነበረች። እንዲህም ታደርጋለች የምላት እናትም አልነበረች። በዛ መሀል ምን ተፈጠረ መሰለህ? አባቴ ባለቤቷን እንኳን እንደዛ አድርጋ መሄዷ ሳያንስ ያን ሁሉ ገንዘብ ወስዳበት በሽታ ላይ ጥለው መሄዱ ሳያንስ እኔ የምሰራው መስተንግዶ ነው ብዬ ነበር አይደል? ገረመኝ እንደሆነ ታውቃለህ?
ምንድን ነው ማለት እስቲ እኔም ቤተሰቦቼም ምክንያቱም ዋናውን ጉዳይ ያው ለመስማት በጉጉት ላይ ነው ያለነውና ምንድን ነው እስቲ ያየሽው ነገር?
ምን አየው መሰለህ? ያ ሞቷል የተባለው የእሱ መሞት ሳያንስ እሱ ሞቷል የተባለው በህይወት አየሁት። በጣም ነበር የደነገጥኩት። ማለት
በህይወት አየው ማለት ፍቅረኛዋን ማለት ነው አይደለ እያልሽኝ ያለሽው?
አዎ፣ ሞቷል የተባለውን ፍቅረኛ አየሁት። ማየቴ ብቻ አይደለም።
እርግጠኛ ነሽ ማለት አሁን አየሁት ስትይ ምናልባት ተመሳስሎብሽ ከሆነ ይሄንን እርግጠኛ ነሽ
እንዴ? በጣም እርግጠኛ ነኝ። አውቀዋለሁ እኮ በደንብ ነው የማውቀው። ያም ብሶ ከሱ ብሶ ደግሞ ጭራሽ የኔ የእሷ እናት ከእሷ እናት አልፎ እንኳን ለእኔም እናቴ ናት ብዬ የምመካባትን እናቷን ከሱ ጋር ፔንሲዮን ሲገቡ አገኘኋቸው። በጣም ነበር የደነገጥኩት። በጣም ማለት።
እንግዲህ ውድ ቤተሰቦቼ በጣም ግራ የሚያጋባ ታሪክ ነው እየሰማን ያለ ነው። እንግዲህ ምን አይነት ዘመን እንደሆነ ግራ ይገባል። የምትሰሙት ነገር በአጠቃላይ ከአእምሮ በላይ ነው። እንግዲህ እንደነገረችኝ ከሆነ የእሷ ፍቅረኛ የተባለው ግለሰብ ከወላጅ እናቷ ጋር እንግዲህ ፔንሲዮን ይዘው ሲገቡ አየሁኝ ነው እያለች ያለችው። እጅግ በጣም ውስብስብ የሆነ ግራ የሚያጋባ ታሪክ ነው። ምክንያቱም እንግዲህ እንደነገረችኝ ከሆነ እናቷ ጋር የነበራት ግንኙነት መልካም ነበር። ከፍቅረኛዋ ጋር ያላት ግንኙነት እጅግ በጣም መልካም ነበር። ሲተርኩልን ሰምታችኋል። ነጋቸውን ማየት የሚያስናፍቅ አይነት ነገር ነበረ። ግን ያ ባልሆነበት ሁኔታ እንግዲህ ነገሩ አቅጣጫውን ስቶ እናትና የእሷ ፍቅረኛ እንግዲህ በአንድ ላይ ሆነው ታይተዋል የሚል ነገር ነው እየነገረችኝ ያለችው። ምናልባት ከዛ በኋላ አላየሽም? ለመከታተል ሙከራ አላደረግሽም? ምንም የደረሰሽ መረጃ የለም?
አዎ፣ በትክክል ነው ያየኋቸው። ማለት እኔም ደንግጬ ነበር
እነሱ ስለመሆናቸው እርግጠኛ ነሽ? እርግጠኛ ነሽ? ምናልባት
አዎ እርግጠኛ ነኝ። እርግጠኛ የሚሆንኩበት ምክንያት ምን መሰለህ? እንዳየኋቸው ደነገጥኩ። ከዛ በኋላ ግን ስራ ላይም ነበርኩ። የግድም ማቋረጥ መሄድ ነበረብኝ ስራዬን ሁሉ ትቼ ነው ሂጄ ያየው። በአይኔ በብረቴ አይቻቸዋለሁ። በደንብ እንደ ፍቅረኛ እጅ ለእጅ ተያይዘው ሁሉ ነው ያየኋቸው። ደግሞ አላጠፋቸውም እንዳልኩ እናቴ ናት ማለት ብያለሁ እና አይቻቸዋለሁ። የራሳቸው ናቸው።
እንግዲህ ያው ሀሳቧን ሰምታችኋል። ገኒንም ስሜቷን በተወሰነ መንገድ ለመካፈል ሞክራችኋል። የሰላምም እንግዲህ እርግጠኛነት ያው እንግዲህ ምንም ማጠራጠሪያ ነገር ያለው አይመስለኝም፣ ምክንያቱም ይተዋወቃሉ። ከዚህ በኋላ የሚኖረን ጉዳይ ምንድን ነው? እንግዲህ ይሄ ጉዳይ ምንድን ነው ከጀርባው ያለው ሴራ የሚለውን ነገር ማጣራት የግዴታ አለብን። ሰላም ያጣችው ከእድሜዋ ላይ የተቀነሱ የእስር ጊዜያቶች አሉ። ይሄ በጣም ከባድ ነው። ይሄ በእኛ ላይ በሁላችሁም ላይ ቢደርስ ምን ማለት እንደሆነ ይገባችኋል መቼም። ስለዚህ ለምንድን ነው እንደዚህ አይነት ስህተት የተፈጠረው ወይንስ ደግሞ ከጀርባ ያለው ታሪክ ምንድን ነው የሚለውን አሁንም እንግዲህ ምናልባት ቀጣይ የምናገኝባቸው መረጃዎች የምናገኝበት መንገድ ካለ ሁሉንም ቀዳዳ ለማየት እንሞክራለን። ሰዎችም ይኖራሉ። እዛም ሄደን ያለውን ጉዳይ ተከታትለን ለማጣራት እንሞክራለን። እንግዲህ ገነት ያው የደረሰችበት ታሪክ በጣም አሳዛኝ ስለሆነ ያለችበትን ሁኔታ እንግዲህ ከዚህ ስሜት እንድትወጣ የተቻለንን ያክል እንሞክራለን። የእሷንም ቤተሰቦች የገነትንም ቤተሰቦች ለማግኘት ጥረት አድርገን ጉዳዩን ተከታትለን ደግሞ ወደ እናንተ የምናቀርብላችሁ ይሆናል። ምናልባት በስተመጨረሻ የምጠይቃቸው ጥያቄ የሚኖረው ምንድን ነው ገኒ፣ አባትሽስ አሁን ያለበት ሁኔታ ምንድን ነው የሚለውን እስቲ ጠቆም አድርጊንና፣ ምክንያቱም እዚህ ያገኘሁሽ ያው ጓደኛሽ መኖሪያ ቤት ነውና አባትሽ ያለበት ሁኔታ እስቲ ምን አይነት ሁኔታ ላይ ነው ያለው?
አባቴ አልጋ ቁራኛ ሆኗል። ከአልጋ ላይ መነሳት አይችልም። ብቻውን መሆን አይችልም፣ ሰው ያስፈልገዋል። እና በቃ እሱ መስማትም እንዲሰማ የማልፈልጋቸው ነገሮች ስላሉ ነው ጓደኛዬ ቤት እንዲሆን የፈለግኩት። በቃ አንዳንዴ ደህና ነው ስትለው ያመዋል፣ ያመዋል ስትል ደህና ነው። በቃ ሁሌም ባያመው አሁን ራሱ አንድ ጥሩ ጎረቤት አለችን፣ እሷን አስጠብቄ ነው ያለሁት። ከእስር ከተፈታ በኋላ ከሰላም ጋር አብሬ እሰራለሁ መስተንግዶ። ያው እኔ ስራ በምኖርበት ሰዓት እሷን እያስቸገርኩኝ ነው የምሄደው። ለዛ ነው አባቴ እንዲሰማ ስለማልፈልግ ነው እናንተንም ይዣችሁም አልሄደው።
እንግዲህ ውድ ቤተሰቦቼ ያው አሁን በቀጥታ የምናመራው ቀጣይ የተደበቁ ከጀርባ ያሉ ጉዳዮችን ለመከታተል ነው። እንግዲህ የገነት ቤተሰቦችን አግኝተን ያለውን ነገር አጣርተን ወደ እናንተ የምናቀርብላችሁ ይሆናል። እንግዲህ ወንጀል ሰርቶ ሕይወትን አመሰቃቅሎ ማንም ሰው በደስታና በሚፈልገው መንገድ መኖር አይችልም። ስለዚህ አስፈላጊውን ቅጣት አግኝቶ ሁሉም ተገቢውን ነገር ያገኛል ብዬ አስባለሁ። የእናንተም ሕይወት ደግሞ እስቲ ከዚህ ካለበት ነገር መልካም ነገር ተቀይሮ መልካም ነገር ይመጣል ብዬ ተስፋ አደርጋለሁ። እንግዲህ ለሰጣችሁኝ ቃለ መጠይቅ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ፕሮግራም እስክንገናኝ ድረስ ውድ ቤተሰቦቼ መልካም ቆይታ ይሆንላችሁ። ሰላም።